አዎ እሱ ነው፣ እሱ ነው፣ እሱ ነው። ኤልሳን ስትጮትባት የነበረው አንተ ነህ ኤልሳን ስትጮትባት የነበረው።
ማለት ለማውራት ያው ትንሽ ይከብዳል፣ ግን ሰዎችን ያግታል። ሰዎችን እያገተ ብር ይቀበላል። ሰው እንዴት በዚህ ያክል አውሬ ይሆናል? እኔ ሰው ናቸው ብዬ አላስብም። አውሬ ናቸው ብዬ ደግሞ አስበው።
እንግዲህ ውድ ቤተሰቦች ያው በሚገርም ሁኔታ ባልታሰበ ሁኔታ እየደረሱባት ስለሆነ አካባቢዋን ለቃ ቤቷን ለቃ እንድጠፋ እያደረግን ያለ ነው። ማለት እንድጠፋ ስላችሁ ሁሉ ነገር በእኛ ቁጥጥር ስር እንዲሆን እያደረግን ያለ ነው። ቴዲ እንግዲህ የገጠመ ነገር ትንሽ ውጥንቅጡ የወጣ ያልተረጋጋ ወይ ደግሞ የፈጠነ ነገር ነው።
ያው ባላሰብንበት ባልጠበቅንበት ሰዓት ነው ነገሮች እየፈጣጠኑ እየሄዱ ያሉት። ስለዚህ እኛም ደግሞ ያው ማድረግ ያለብን ነገር ስላለ ነው አሁን ይሄን ነገር እያደረግን ያለ ነው። ሰዎቹ ከጠበቅናቸው በላይ በጣም ፈጣኖች ናቸው። መረጃም በደንብ አላቸው።
አዎ እና እያደረጉ ያሉት ነገር ጥሩ ስላልሆነ እነዚህም ሰዎች ላይ ወይ ደግሞ እቺ ልጅ ላይ የከፋ አደጋ ከመድረሱ በፊት እኛ ራሳችን protect ለማድረግ ያለውን ነገር እንግዲህ እቃውን እያስጫንን ይዘናት እየወጣን ነው ያለ ነው ማለት ነው። ለማንኛውም እስኪ ቀጣይ የሚሆነውን አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ይሁኑ።
ሴት ልጅ ማለት በዚህ ያክል ደረጃ ከዛ ይዟት ሲወርዱ
አይዞሽ።
እኔ እንጃ አላውቅም። አንደኛውን አውቀዋለሁ፣ ሌሎቹን ግን አላውቃቸውም።
እንዴት ነው የምታውቂው አንደኛውን?
ከና በነጋታው በቃ normal ስራዬን እየሰራው ምናምን ነገር ጩኸት ሰማሁ። በጣም እየጮኸች ነበር።
መልስ እሺ፣ የሰማኝ ነው።
ማውቁ ነገር የለኝም እኮ ነው የምልህ።
የምትጠየቀውን ብቻ መልስ።
ቆይ ይኸውልህ ትዕግስቴን እያስጨረስከኝ ነው። እኔ ይዘዋት ወዴት ነው የገቡት? እሺ ይዘዋት ገብተው ምንድን ነው ያደረጉት?
ወደ አንድ ክፍል ነው ይዘዋት የገቡት። ከዛ ገቡና ቆለፉባት። ሁለቱ ሄዱ፣ ሶስት ናቸው ብያለሁ። ሁለቱ ሄዱ። ከዛ አንደኛውን እንዲጠብቅ ነው መሰለኝ፣ አንደኛውን አስቆመውት ሄዱ።
ምን እየፈጠሩ እንዳሉ አላውቅም። ምን እንደሚፈልግ አላውቅም። ይሄ ሰውዬ አቶ ኤፍሬም የተባለ ሰውዬ ምን እንደሆነ አላማው አላውቅም።
በቃ ልብሷን ሊያወልቁ ምናምን እየታገሏት ነበረ። እሷ ደግሞ በቃ እየታገለቻቸው ነበረ።
ማለት ጾታዊ ጥቃት እያደረሱባት ነበር ነው።
አዎ። ከዛ ያንን ሳይ በጣም ነው የደነገጥኩት፣ በጣም ከምልክ በላይ ማለት ነው።
እና ምን ስለሆንክ ነው የሮጥከው?
በቃ እናንተን ሳያችሁ ምንም አላማራችሁም እና በቃ
ኧረ እባክህ እኛን ስታየን ምንም አላማርንም። ለዛም ሮጥክ።
ከዛ በዛን ሰዓት ሮጠው አመለጡ። በግብ ላይ ዘሎ ወጡ።
አልተያዙም?
አልተያዙም። እኔም በጣም ታግያቸዋለሁ። አንደኛውን እንደውም በቃ ስወራጭ ምናምን መትቼው ነበርና ሲወድቅ ምናምን ትዝ ይለኛል።
ከዛስ እንደዛ እየታገሏት ሊደፍሯት እየሞከሩ አንቺ በር ውስጥ እየደበደብኩ ነበር ብለሻል። ከዛስ ምንድን ነው የተፈጠረው? እኛ የኤፍሬምን ስም ለማጥፋት እየሰራ እንደሆነ የፈጀውን ሰዓት ይፍጅ፣ ወይ ሲገባ ወይ ሲወጣ ማግኘታችን አይቀርም ብለን ነው እንግዲህ አሁን ይኑር አይኑር የምናውቀው ነገር ስለሌለ ማለት ነው።
አዎ።
እየደፈርክ ነው ወይ?
እኔ እንደዚህ ምንም ነገር የለም።
እንግዲህ ውድ ቤተሰቦች ያው በሚገርም ሁኔታ ባልታሰበ ሁኔታ እየደረሱባት ስለሆነ አካባቢዋን ለቃ ቤቷን ለቃ እንድጠፋ እያደረግን ያለ ነው። ማለት እንድጠፋ ስላችሁ ሁሉ ነገር በእኛ ቁጥጥር ስር እንዲሆን እያደረግን ያለ ነው። ቴዲ እንግዲህ የገጠመ ነገር ትንሽ ውጥንቅጡ የወጣ ያልተረጋጋ ወይ ደግሞ የፈጠነ ነገር ነው።
ያው ባላሰብንበት ባልጠበቅንበት ሰዓት ነው ነገሮች እየፈጣጠኑ እየሄዱ ያሉት። ስለዚህ እኛም ደግሞ ያው ማድረግ ያለብን ነገር ስላለ ነው አሁን ይሄን ነገር እያደረግን ያለ ነው። ሰዎቹ ከጠበቅናቸው በላይ በጣም ፈጣኖች ናቸው። መረጃም በደንብ አላቸው።
አዎ እና እያደረጉ ያሉት ነገር ጥሩ ስላልሆነ እነዚህም ሰዎች ላይ ወይ ደግሞ እቺ ልጅ ላይ የከፋ አደጋ ከመድረሱ በፊት እኛ ራሳችን protect ለማድረግ ያለውን ነገር እንግዲህ እቃውን እያስጫንን ይዘናት እየወጣን ነው ያለ ነው ማለት ነው። ለማንኛውም እስኪ ቀጣይ የሚሆነውን አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ይሁኑ።
ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ይምጡ። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ እንደ ምርጫው እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ቀድሞ ከመጡ ለ3 ቀናት ብቻ በሚቆየው የ8% ቅድመ ክፍያ ይስተናገዳሉ። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን ንስር ሚዲያን ማየትዎን ጠቅሰው በ0997 398676 አሊያም በ0997 248676 ላይ ይደውሉ።
እሺ እንግዲህ ውድ ቤተሰቦች፣ ያው እንደነገርኳችሁ እህታችን ቤት ማለት እህታችን ያለችበት ቤት ድረስ ገብቻለሁ። ማለት ከዚህ ቀደም እንግዲህ አናግሬያት ነበረ። ማንነቷን ምንነቷን በደንብ አልገለጽኩላችሁም ለእናንተ። ያናገርኳት እንግዲህ ከ2 ቀን በፊት ነው። ምክንያቱም ማናገር ስለነበረብኝ ነው እሷን ያናገርኩት። ነገር ግን እስኪ ያለው ነገር ምን እንደተፈጠረ አሁን እኔ ካናገርኳት በኋላ አዲስ ነገር ተከስቷልና እሱንም እንድታወራኝ ጭምር ነው እዚህ ድረስ የመጣሁት። ከዛ ባሻገር ደግሞ ስለ እሷ ማንነት ማወቅም ስላለባችሁ ለምንድን ነው ከ2 ቀን በፊት ያናገርካት ልትሉኝ ትችላላችሁ። ከካሜራ ውጭ ስለሆነ ያናገርኳት ማለት ነው። ስለዚህ ማንነቷን ምንነቷን ለምን እንዳናገርኳት ምን እንደነገረችኝ በሰዓቱ ያለውን ነገር በጠቅላላ አሁን እናንተ እንድትሰሙ ታደርጋለሁ ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁኝ እንድትቆዩ ጋበዝኳችሁ። መልካም ጊዜ መልካም ቆይታ ይሁንላችሁ። አብራችሁኝ ነው። እስኪ ይኸውልሽ ያው በእርግጥ እኔና አንቺ ተዋውቀናል፣ ተገናኝተናልም አውርተናልም ከ2 ቀን በፊት እና የደረሰብሽ ነገር ደግሞ አለ እኔን ካወራሽ በኋላ። አሁን እሱን ከማውራታችን በፊት እነዚህ የእኔ ተመልካቾች ብዙ ማወቅ የሚፈልጉት ነገር አለ። መጥቼ አንቺን ሳናግርሽ በእኔ ምክንያት ምን እንደደረሰብሽ ወር ደግሞ እኔን ካገኘሽ በኋላ ምን እንደደረሰብሽ ለመግለጽ ያክል ከመጀመሪያው ጀምሮ ስር መሰረቱን ማወቅ ስላለባቸው ያለውን ነገር በጠቅላላ እንድንናገር ነውና ራስሽን ከማስተዋወቅ ጀምረሽ እኔና አንቺ እንዴት እንደተገናኘን ማንነትሽን፣ ምንነትሽን፣ ስራሽን እና የሆነውን ነገር ደግሞ ቀጥለን የምናወራ ይሆናል ማለት ነው። ራስሽን ከማስተዋወቅ ጀምሪ እስኪ።
እሺ ማለት እድሉን ስለሰጠኝ አመሰግናለሁ። አክብረህ እዚህ ድረስ ስለጠራኸኝም አመሰግናለሁ። እና ስሜ ሄለን ይባላል።
እሺ ሄለን፣ ሄለን እንግዲህ ያው እስኪ ስለ ራስሽ ንገሪኝ። ማለት ሄለን ማን ነች? ስራዋ ምንድን ነው? ከዚህ ቀደም እስከ እኔ ጋር ያገናኛት ጉዳይ ምንድን ነው የሚለውን ነገር እናወራለን። ስለ ራስሽ እስኪ ንገሪኝ። ሄለን ማን ነች?
ሄለን ያው ሰራተኛ ነች። ጎበዝ ታታሪ፣ በጣም ከምልህ በላይ ጎበዝ ሰራተኛ ነች። እና ያው ከዚህ በፊትም ብዙ ነገር ነግሬሃለሁ፣ አውርተናል ከአንተ ጋር ያለውን ነገር። አንተንም በመከራ ነው ያገኘሁህ። ማለት አገኛለሁ ብዬ ራሱ ነው ያላሰብኩም ነበር። በጣም ከባድ ነበር አንተን ማግኘት ማለት ነው። እና ያው የምሰራው ደግሞ አቶ ኤፍሬም ድርጅት ውስጥ ነው። እሱ ጋር በተቆጣጣሪነት ነው የምሰራው። ማለት እቃዎች ሲገቡ ምናምን store ላይ ነው የምሰራው።
Store keeper ማለት ነው።
Store keeper ነኝ እና እቃዎች ሲገቡና ሲወጡ መቆጣጠር ነው ስራዬ። ቆጥሮ መረከብ፣ ሲወጣም ደግሞ ቆጥሮ ማስወጣት ነው የኔ ስራ። እና እንደዛ ነው የምሰራው።
ምን ያህል ጊዜ ሆነሽ እዛ እነሱ ጋር ከገባሽ? ምን ያህል ጊዜ ሰራሽ እዛ ድርጅት?
1 አመት ከ9 ወር ሆኖኛል።
1 አመት ከ9 ወር ሰርተሻል እዛ?
አዎ፣ 1 አመት ከ9 ወር ሰርቻለሁ።
በጣም ጥሩ። እንዴት ነበር ስራውን ልታገኝ የቻልሽው? ከዚህ ቀደም ከእነ አቶ ኤፍሬም ጋር ትውውቅ ነበረሽ ወይስ በምን አማካኝነት ነው እዛ ድርጅት ልትቀጠሪ የቻልሽው?
ከአቶ ኤፍሬም ጋር ትውውቅ የለኝም። በሰው በሰው ነው የገባሁት። ማለት ከጓደኛዬ ጋር ይግባባሉ አቶ ኤፍሬም እና ጓደኛዬ ማለት ነው። እና ያኔ ስራ አጥቼ በጣም ተቸግሬ ነበረ። ቤተሰቦቼ የማስተዳድረው ደግሞ እኔ ነኝ፣ ሁሉ ነገር የምችለው ምናምን። ቤተሰቦቼ ትንሽ አቅማቸው ደካማ ናቸው። በእኔ ኃይል ነው ያሉት፣ በእኔ ነው የሚኖሩት። እኔ ነኝ እየሰራሁ የምጦራቸው። እና በሰዓቱ በቃ ስራ አገኘሁልሽ ስትለኝ በጣም ነበረ ደስተኛ የሆንኩት። ከዛ ወዲያው ነው በቃ አላመነታውም። ስለ ስራውም ራሱ ብዙም ለማጣራትም አልሞከርኩም።
ግን ያው ስራው normal ስራ ነበረ፣ ያን ያክል እንትን የሚል ነገር አልነበረም አይደለ?
አዎ normal ስራ ነበረ። ያው እንደነገርኩ እቃዎች ሲገቡ ቆጥሬ እረከባለሁ፣ ሲወጡም እንደዛው ቆጥሬ እንትን እላለሁ። ያ ነው የኔ ስራ።
በጣም ጥሩ። እሺ አመት ከ9 ወር ምናምን ሰርተሻል እዛ ድርጅት። ስለ እነ አቶ ኤፍሬም ለየት ያለ ነገር የምታውቂው ምናምን ነገር ነበረ መጀመሪያ ከገባሽ በኋላም ሆነ አቶ ኤፍሬምንስ እንደዚህ በአካል ተገናኝተሽ ታውቂያለሽ?
ማለት መጀመሪያ አካባቢ ማለት እንደዚህ ብዙም ነገር አልሰማምም አላይም ነበረ። ማለት በቃ በጣም ጥሩ ሰው ነው ከምልህ በላይ አቶ ኤፍሬም ለእኔ በጣም ጥሩ ሰው ነው።
ያግዘኛል በብዙም ነገር በብርም ብቻ አላውቅም። አንድ ቀን እንኳን ተቆጥቶኝ አያውቅም። ምንም ሳጠፋ ምንም ስልም እንደ ቤተሰብ ነን በቃ። ግን በቃ መሀል ላይ ደግሞ የማየው ነገር ትንሽ ይከብዳል። የሆነ እየተቀየረ ምናምን መጣ።
ማለት እየተቀየረ ማለት እንዴት?
ስለ በቃ የሚሰራው ነገር ምናምን ምናምን ልክ አይደለም። ከሱም ብቻ ሳይሆን ከብዙ ሰዎች እሰማለሁ ያልሆነ ያልሆነ ነገር እንደሚሰራ የሆነ ጊዜም በአይኔ አይቻለሁ።
ምንድን ነው ያየሽው በአይንሽ?
ማለት ለማውራት ያው ትንሽ ይከብዳል፣ ግን ሰዎችን ያግታል። ሰዎችን እያገተ ብር ይቀበላል። ብቻ ብዙ ነገር ነው ድርጅት ውስጥ እንትን የሚለው።
Okay እሺ። ያው በቀደም እንግዲህ ተገናኝተን ያወራንበት ምክንያት ዋነኛው ነገር እኔን ለማናገር የፈለግሽው ጉዳይ ስለ አንድ ጉዳይ ታዋይ ነበር የተገናኘ ነው እና ያወራ ነው። እና እስኪ ስለዛ ነገር ንገሪኝ። ምን ነበር የተፈጠረው? አንቺ እዛ ድርጅት እየሰራሽ በነበረ ሰዓት የተፈጠረው ነገር ምንድን ነው? እኔን እንደዚህ አፈላልገሽ እንድታገኘኝ ያደረገሽ ነገር ምንድን ነው?
ያው የተፈጠረው በጣም ከባድ ነገር ነው ከምልህ በላይ ማለት ነው። በሰዓቱ እንደነገርኩ ነው ማለት እኔ አቶ ኤፍሬም እንደዚህ ያደርጋል ብዬ እኔ አላስብም ነበረ። እኔ እንትን አልልም ነበር፣ ግን በአይኔ ሳይ በጣም ነው የደነገጥኩት።
ምንድን ነው እስኪ በአይንሽ ያየሽውና ያስደነገጠሽ ነገር?
ያው እንደነገርኩ store ላይ ነው የምሰራው ብያለሁ። እቃዎች ሲገቡና ሲወጡ መቆጣጠር ነው የኔ ስራ። እና የሆነ ጊዜ እቃ ልቆጥር ልገባ ስል ማለት ነው ዘበኛው አትገቢም አለኝ። አትቆጥሪም ምናምን ነገር አለኝ። ከዛ ለምንድን ነው ምናምን አልኩት። ከኔ ውጪ ደግሞ ያ እቃ ወጣ ማለት ወይ ገባ ማለት በጣም risk አለው። ከዚህ በፊትም ብዙ ነገር ደርሶብኛል። ስለ ደሞዜን እስከ መቁረጥ ምናምን ምናምን ብዙ ነገር እንትን ብሎኛል። እና ዘበኛው አትገቢም አለኝ። ለምንድን ነው የማልገባው? በቃ አትገቢም አልኩሽ አትገቢም። ከዛ እንደምንም ብዬ ብቻ እንትን ብዬ ወደ ውስጥ ለመግባት ሞከርኩኝ። ገባሁኝ ወደ ውስጥ። ከዛ እቃዎቹን ምናምን መቁጠር ጀመርኩኝ። ወደ ውጭ የሚወጣ እቃ ነበረ። ከዛ እሱን በምቆጥርበት ሰዓት ቆጥሬ ምናምን ጨርሼ ወደ ላይ store ኣችን ወደ ላይ ነው፣ አንደኛ ፎቅ ላይ ማለት ነው። ወደ ላይ ወጣሁኝ። ከዛ ወደ ላይ በወጣሁበት ሰዓት የሆነ መኪና ገባ ወደ ውስጥ። ከዛ መኪናው ሲገባ አየሁት። መጀመሪያ እንደውም እቃ ነበር የመሰለኝ፣ እቃ የገባ መስሎኝ ዝም ብዬ ቆሜ ማየት ጀመርኩኝ፣ መኪናውን ማለት ነው። ከዛ መኪናውን ሳይ ሶስት ወንዶች ወደ ታች የሆነችን ሴት አይኗን ምናምን አስረዋት እጇን ብቻ አላውቅም፣ የሆነ ይከብዳል። ሴት ልጅ ማለት በዚህን ያክል ደረጃ። ከዛ ይዘዋት ሲወርዱ አየሁ። በቃ እየመቷት ነበረ እንትን ሲሏት የነበረው ማለት ነው። ሲገፈትሯት ምናምን ልጅቷ እየተወራጨች ምናምን ነበር፣ ልቀቀኝ ምናምን ነገር እያለችው ነበረ። አይኗን እንዳታይ አስረዋታል። ማየትም አልቻልኩም ማንነቷን ማለት ነው። ከዛ ይዘዋት ምናምን ሲገቡ አየኋቸው፣ ወደ ክፍል ማለት ነው ሲያስገቧት አየኋቸው። ከዛ በጣም ነው የደነገጥኩት። በአይኔ አየው ያልኩህ ቅድም የነገርኩህ እሱን ነው። ከዚህ በፊት አላየውም ነበረ፣ እንደዚህ አይነት ነገር ይደረጋል ብዬ አላስብም ነበረ። ስለ ከሰው ነበረ የምሰማው ያን ነገር ማለት ነው። እንደዚህ ያደርጋል ምናምን ሲሉ እሰማለሁ፣ ግን አላምንም ነበረ በሰዓቱ ማለት ነው። ግን በቃ ያንን ሳይ በጣም ነው የደነገጥኩት። ሴት ልጅ በዚህን ያክል ደረጃ እንደዚህ ያደርጋል ብዬ አላስብም ነበር።
አዎ ማለት ውድ ቤተሰቦች ይህን ነገር እየተወራ ስለ ያለው ነገር ስለማንም አይደለም፣ እኔ እየፈለኳት ስላላችሁ ስለ ኤልሲ ነው። እና በሰዓቱ የነበረው ነገር ከ2 ቀን በፊት መጥቼ እንዳናገርኳት ነግራችኋለሁ። ያለውን ነገር ስትነግረኝ ደንግጬ ነበር፣ ፈርቼ ነበር። እና እሺ ከዛ በኋላ ምን ተፈጠረ? ማለት እንደዛ እየገፈታተሩ ይዟት ሲገቡ ምን አደረግሽ አንቺ?
ከዛ በቃ እየገፈተሯት ምናምን አስገቧት። ከዛ በቃ ማለት እኔ በዛ ሰዓት ያን ነገር አልተረዳሁትም። ስለ ያው ሰው ስለሚለኝም ምናምን ብዙም እንትን አላረገኝም ነበረ። ከዛ በኋላ ነው እየገባኝ የመጣው። ከዛ በቃ ተነስቼ ወጣሁኝ።
ቢሮውን ዘግቼ ምናምን store ኡን ዘግቼ ወጣሁኝ። ከዛ ወጥቼ በነጋታው መጣሁ። ከና በነጋታው በቃ normal ስራዬን እየሰራው ምናምን ነገር ጩኸት ሰማሁ። በጣም እየጮኸች ነበር።
ወይ ማለት ይዟት በሚገቡ ሰዓት አንቺ ምንድን ነበር ያለ ልታደርጊ የሞከርሽ? ምን አድርገሻል?
እኔ ማለት ምንም ላደርግ አልቻልኩም። ስለ አቅምም የለኝም፣ ምንም ማድረግ አልችልም። ሰራተኛ ነኝ እንደነገርኩ፣ እዛ ጋር ምንም ላደርግ አልችልም።
ይዘዋት ወዴት ነው የገቡት? እሺ ይዘዋት ገብተው ምንድን ነው ያደረጉት?
ወደ አንድ ክፍል ነው ይዘዋት የገቡት። ከዛ ገቡና ቆለፉባት። ሁለቱ ሄዱ፣ ሶስት ናቸው ብያለሁ። ሁለቱ ሄዱ። ከዛ አንደኛውን እንዲጠብቅ ነው መሰለኝ፣ አንደኛውን አስቆመውት ሄዱ። እና እኔ የስራ ሰዓት ስለጨረስኩኝ ማለት ነው እነሱ አስገብተው ቆለፉባት እና አንደኛው እዛ ቆመ፣ ሁለቱ ወጡ። ሲመስለኝ አንደኛው እንዲጠብቅ መሰለኝ እዛ ጋር እንትን ያደርጉት እና ቶሎ ብዬ ሳያዩኝ እኔም ወደ ቤቴ ወጣሁኝ።
Okay፣ አላዩሽም ነበር ማለት ነው?
አዎ አላዩኝም ነበረ።
ከዛስ እሺ ምንድን ነው የተፈጠረው? ማለት ምንም ለማድረግ አልሞከርሽም? ወደ ህግም ለመሄድ ያለው ነገር ለማመልከትም አልሞከርሽም?
ማለት አስቤው ነበር፣ ወደ ህግም ለመሄድ ብዙ ነገር አስቤ ነበር። ግን መለስ ብዬ ደግሞ ሳስበው ትንሽ አንደኛ ስራውን እፈልገዋለሁ እንደነገርኩ ቤተሰቦቼን ማስተዳድራቸው እኔ ነኝ። ምንም ነገር የላቸውም። ይሄን ስራ አቆምኩ ማለት ከዚህም በኋላ ስራ ለማግኘት ደግሞ በጣም ይከብዳል። በዚህ ሰዓት ስራ ለማግኘት ታውቀዋለህ መቼስ ያም ያም ነገር ነው የያዘኝ እንጂ ብዙ ነገር አስቤ ነበረ በዛ ሰዓት ወደ ህግም ለመሄድ ሌሎችም ሰዎች እንደዚህ የህግ አማካሪዎችንም ለማማከር እንደዚህ እየተፈጠረ ነው ብዬም ለመናገር ብዙ ነገር አስቤ ነበረ።
እሱ ልክ ነሽ። እሺ።
ግን በቃ ቤተሰቦቼን ሳስብ ደግሞ ያ ነገር ይዘኛል እንጂ ማለት እኔም እኮ ሴት ነኝ፣ ገባ እህት አለኝ፣ የሆነ የሚሰማክ ነገር አለ በጣም።
እሺ ከዛስ ማለት ከዛ ምን ተፈጠረ? ከዛ በኋላ የሰማሽው ያየሽው ወይ ደግሞ ያወቅሽው ነገር አለ ስለነሱ ወይ ስለሷ?
ያው ከዛ በኋላ እንደ normal ቀን በጠዋት ወደ ስራ ገባሁ።
በነጋታው ማለት ነው?
አዎ በነጋታው ወደ ስራ ገባሁ። በጣም በቃ እኔ እንጃ አላደርኩም። ሌሊቱን ሙሉ በቃ ስለ እሷ ሳስብ ነበር ያደርኩት ራሱ ማለት ነው። ደስ እያለኝ ራሱ አይደለም ወደ ስራ ራሱ እየገባሁት። ከዛ በቃ ስራ ገባሁና normal ስራዬን ምናምን እየሰራው ነበረ። ከዛ እየሰራው እያለ ጩኸት ሰማሁ። በጣም እየጮኸች ነበር ልጅቷ ማለት ነው። ተውኝ፣ ለምን እንደዚህ ታደርጉኛለሽ ምናምን ያለ ብቻ የሆነ ይሰማል። የሆነ ብዙም እንትን ባይሰማ ማለት ነው የሆነ ጭላንጭል ነገር እየተሰማኝ ነበር እየሰራው ማለት ነው። እና ደግሞ ይታየኛል እሷ ያለችበት ቤት መስኮቱ normal እንትን የለውም ማለት መስታወት ስለሆነ ያሳያል። ከዛ ሳይ በቃ ያልሆነ ነገር እያደረጓት እየተነኮላት ምናምን ምናምን ነበር እና እሷ ስትወራጭ ምናምን ምናምን ይታየኛል።
ማለት እየተነኮላት እስኪ ግልጽ አድርጊልኝ።
በቃ ልብሷን ሊያወልቁ ምናምን እየታገሏት ነበረ። እሷ ደግሞ በቃ እየታገለቻቸው ነበረ።
ማለት ጾታዊ ጥቃት እያደረሱባት ነበር ነው?
አዎ። ከዛ ያንን ሳይ በጣም ነው የደነገጥኩት፣ በጣም ከምልክ በላይ ማለት ነው።
እሺ ከዛስ?
ከዛ በቃ ማለት ስራውን ትቼ ነው እየሮጥኩ ወደዛ የሄድኩት። ብደበድበውም ማንም ሊከፍትልኝ አልቻለም።
ቆይ እዛ ግቢ ውስጥ ሰራተኛ የለም? ሌላ ሰራተኛ፣ ተጨማሪ ሰራተኛ የለም? አንቺ ብቻ ነሽ ሰራተኛ?
እኔ ብቻ ነኝ ያለሁት፣ ሌላ ማንም የለም። በቃ ማለት እነዚህ ጫኝ አውራጆች ምናምን እቃ ሲመጣ የሚያወርዱና እኔ ዘበኛውን ያለ ነው
እኮ። እነሱ የሉም ታዲያ? እነዚህ እቃ የሚጭኑ የሚያወርዱ ሰዎች የሉም?
የሉም። ማለት አውቀውም ሊሆን ይችላል። ለዛን ቀን እንትን ያላረጓቸው ወደ ስራ አልገቡም። ለዛን ቀን እንደ አጋጣሚ ማለት ነው። እኔ ብቻ ነው ያለሁት እና ዘበኛው ነው ያለው።
እሺ ዘበኛውም ምንም ለማድረግ ጥረት አላደረገም?
ያው ቅድም እንደነገርኩህ እኮ ዘበኛው ራሱ እኮ እንድገባ አልፈለገም። ማለት እንድገባ አልፈለገም ማለት የሆነ ትዕዛዝ እንትን ብሎናል ማለት ታዟል።
ያውቃል ማለት
Even በጣም ስትጮህ ራሱ ምንም አልመሰለውም ልጅቷ ማለት ነው። ስለ የሆነ ነገር ባይኖር ሰው ነው አይደለ? ሰው ሲጮህ መቼስ ሰው እየሰማ ዝም አይልም። ወይ ማስፈራሪያ ወይ የሆነ ነገር ካላደረሱበት ማለት ነው። ምንም አልመሰለውም፣ ዝም ነው ያለው።
እሺ ከዛስ እሺ እንደዛ እየታገሏት ሊደፍሯት እየሞከሩ አንቺ በሩን እየደበደብኩ ነበር ብለሻል። ከዛስ ምንድን ነው የተፈጠረው?
በቃ ማለት በሩን በጣም መደብደብ ጀመርኩ። ማንም ሊከፍትልኝ አልቻለም በሩን።
ማለት እንዴት ፍራቻ የሚባል ነገር እንኳን የላቸውም? ማለት ሰው መጣብን ብሎ እንኳን አይሰጉም?
ለምደውታል እነሱ ስለ ይሄ ተላብሰውታል። አንዳንዴ እኮ የሆነ ወንጀልንም እኮ ስትለምደው ምንም አይመስልም። ገባ? እዛም ይመስለኛል።
እሺ ከዛስ ምንድን ነው የተፈጠረው?
በጣም እየጮኩ ነበረ ስደበድብ የነበረው። ከዛ አንደኛው በሩን ከፍቶ እኔንም ወደዛ ውስጥ ወረወረኝ።
ማለት
አስገባኝ ወደ ውስጥ ማለት ነው። ከዛ በቃ እኔ እንጃ አላውቅም፣ ልጅቷን ሳያት የተሰማኝ ስሜት ሰው በዚህ ያክል ደረጃ ይጨክናል ብዬ አላስብም። ቢያንስ እኮ ማለት ነው ከሴት ነው የወጡት አይደለ? እህት ይኖራቸዋል፣ እናት አላቸው። ሰው እንዴት ህሊና የለውም? ይህን ያክል እንዴት እንደዚህ ያደርግ? በሰው ላይ እንዴት ይጨክናል እንደዚህ?
እሺ አንቺስ ከገባሽ በኋላ ምንድን ነው ያደረጉት?
በቃ እኔም ከገባሁ በኋላ በቃ እኔ ላይም እንደዛ ነው እንትን ያደርጉ ማለት ሲታገሉኝ ነበረ።
ሲታገሉኝ ነበር ማለት እስኪ ቃል በቃል ነገሮችን በጠቅላላ ግልጽ አድርገሽ ሁሉንም ነገር የተፈጠረው ነገር እንድትነግረኝ እፈልጋለሁ። በእናትሽ።
በቃ ማለት እሷን already አበላሽተዋታል። ያልሆነ ነገር አድርሶባታል። በቃ faint ነቅላለች። በጣም ነው የደነገጥኩት ሰዓት። ሰው እንዴት በዚህ ያክል አውሬ ይሆናል? እኔ ሰው ናቸው ብዬ አላስብም፣ አውሬ ናቸው ብዬ ደግሞ አስበው። ተጫውተውባታል። በቃ እኮ ምንም እኮ አላስቀሯት። እኔ ሰዓት በቃ አላውቅም፣ በጣም የተሰማኝ እህቴ እንደዛ ሊሆነች ያክል ነው የተሰማኝ።
እሺ ከዛ አንቺ ምንድን ነው ያደረጉሽ?
በቃ እኔንም እንደዛ ሊያደርጉ ሞክረው ነበረ። በጣም ሲታገሉኝ ምናምን ይታወቀኛል። እኔም በጣም ታግያቸዋለሁ። አንደኛውን እንደውም በቃ ስወራጭ ምናምን መትቼው ነበር እና ሲወድቅ ምናምን ትዝ ይለኛል። ግን ከዛ በኋላ በቃ ራሴን አላቅም፣ ምን እንዳደረጉኝ አላቅም። ራሴን ስቼ ነበረ። ከዛ የሆነ ቦታ ነው ራሴን ያገኘሁት። ግንብ ስር ቁጭ ብዬ ራሴን ያገኘሁት።
ማለት አውጥተው ጥለውሽ ማለት ነው?
አዎ፣ እንዳለ ልብሴ ላይ የለም። በቃ ልብሴ እንዳለ ተበጫጭቋል። በቃ ስነቃ በጣም ነው የደነገጥኩት። እርቃኔን እንዳለው ነው የተሰማኝ።
ታዲያ ይህንን ጉዳይ እሺ ወደ ህግ አልሄድሽም? እንደዚህ ከሆንሽ በኋላ ወደ ህግ አልሄድሽም?
አልሄድኩም። ማለት መጥተው በመኪና ወስዶ ቤት ውስጥ አስገቡኝ እና
የምን ቤት ውስጥ?
የራሴ ቤት ውስጥ
መጥተው አንስተው መልሰው ራስሽ ቤት ውስጥ ወሰዱሽ?
አዎ። እና አስፈራሩኝ። አንድ ነገር ትንፍሽ ብትይ ቤተሰቦችሽን ነው አደጋ ላይ የምትይው። በዛ ከፈረድሽ የፈለግሽውን አድርጊ ያሉኝ፣ በቤተሰቦችሽ ከፈረድሽ። እሺ እኔ ምን ማድረግ እችላለሁ? ማለት በእኔ ቦታ ሆነ አስበው ቤተሰቦቼ እንዴት
እነዚህን ሰዎች ፊታቸውን በደንብ ታውቂዋለሽ? ይህን ነገር ያደረጉትን ከዚህ በፊት አይተሻቸው የምታውቂያቸው ሰዎች ናቸው?
አንደኛውን አውቀዋለሁ፣ ሌሎቹን ግን አላውቃቸውም።
እንዴት ነው የምታውቂው አንደኛውን?
እዛ ነው የሚሰራው። ማለት እቃ በገባ ቁጥር ጫኝና አውራጅ ነው።
ጫኝ አውራጅ እዛው ድርጅት ውስጥ የሚሰራ ልጅ ነው።
አዎ እዛው ነው የሚሰራው።
አድራሻው ምናምን አለሽ?
አለኝ።
እሺ፣ በጣም ጥሩ። እሺ፣ እቤትሽ ወሰዱሽ። አንድም ነገር እንዳተነፍሺ፣ ከተነፈሽ ለቤተሰቦች ላይ አደጋ እንደሚደርስ ነገሩሽ። ከዛ ምንድን ነው ያደረግሽ? ማለት ምን እርምጃሽ ምን ነበር የሆነው?
በቃ በዛ ሰዓት በጣም ነበር የፈራሁት። ስል እንደዛ ሲሉኝ እነዚህ ሰዎች ቤተሰቦች ጋር ደርሱ ማለት አልችልም። ምክንያቱም ብዙ ነገር እንደሚያደርጉ አውቃለሁ። ብዙ ነገር ብዙ ወንጀሎችን እንደሚሰሩ አውቃለሁ። እንደዛ ሲለኝ በጣም ነው የደነገጥኩት። እሺ ነው ያልኩት። በቃ እሺ ለማንም አልናገርም፣ ምንም እንትን አይደለም። ቤተሰቦቼን ግን ምንም እንዳታደርጉብኝ ያልኩት እኮ ያን ነገር ካልተናገርሽ ምንም አናደርግም፣ ከተናገርሽ ግን ምናምን ብሎ ብቻ አስፈራራኝ። ማለት ያንተን ቪዲዮ በጣም አይ ነበረ። ይሄን ብቻ ሳይሆን ብዙ ጊዜ እከታተላለሁ። ማለት እንደዚህ አይነት ነገሮችን እንደምትሰራ አውቃለሁ። እና በቃ ጠረጠርኩኝ። ያኔ አንተ ስለ ኤፍሬም ምናምን እየሰራክ ነበረ እና በጣም ውካታ ነበረ መስሪያ ቤት ውስጥ ምናምን በጣም ይወራል።
Okay፣ ይታወቃል መስሪያ ቤት ውስጥ ምን ስለሱ እየሰራው እንደሆነ።
አዎ በዛቱ አልመጣልኝም ነበረ፣ ግን በቃ የሆነ በጣም ነበር የደነገጥኩት። ማሰብ ሁላ አልችልም ነበረ እነሱ እንደዛ ካደረጉኝ በኋላ ማለት ነው። የሆነ ወደ ራሴ ራሱ ለመመለስ ትንሽ ከብዶኝ ነበረ። ከዛ በቃ እያስታወስኩ ምናምን ስመጣ አንተ እንደሰራ ትዝ አለኝ። ሰራተኛው በጣም ወከባ ፈጥሮ ነበረ። ማለት ስለሱ ጥሩ ነገር እንደማይሰማና እንደማይወራ ታውቃለህ። እና ያኔ በጣም ብዙ ነገር ይወራል ስለሱ መጥፎ ነገር ምናምን። ያን ነገር ለማጥራት በሚል ስብሰባ አድርጎ ነበረ። ሁሉንም ሰራተኛ ጠርቶ ነበረ። ከዛ ምን አለ፣ ስሜን ለማቆሸሽ ብዙ ሰዎች እንትን እያሉ ነው ምናምን ነገር ሲያወሩ ነበረ። እና
እኛ የኤፍሬምን ስም ለማጥፋት እየሰራ እንደሆነ።
አዎ የእሱን ስም ለማጥፋት እየሰራችሁ እንደሆነ ምናምን ስራውን መስራት ብቻ ስራውን መስራት እንዳይችል እያደረጋችሁት እንደሆነ ምናምን ነገር ነው እየተወራው ማለት ነው።
ስብሰባ በቁም ነገር ስብሰባ ተጠርቶ።
አዎ።
እሺ።
እና እሱም ነገር አለ ልል ፈልጌ ነው። ማለት ያኔም ሰምቼዋለሁ። ስብሰባ የተጠራም ሰዓት ስለአንተ ምናምን ሲያወራ ሰምቼ ነበር። በዛ በዛ ነው በቃ አንተንም ለማግኘት እና ለማውራትም የፈለግኩት።
ከዛ እኔን እንዴት አፈላለግሽ ታገኘኝ ቻለሽ?
በእርግጥ በጣም ከብዶኝ ነበር አንተን ማግኘት። ከዚህ በፊት የእኛም መስሪያ ቤት ሰዎች interview አድርገህ ነበር አይደለ?
አዎ።
እና ያንንም አይቼ ነበረ interview ስታደርጋቸው ማለት ነው። እና የእነሱም ስልክ ስለነበረኝ ከእነሱ ምናምን ነው ያልኩት።
እንግዲህ ውድ ቤተሰቦች ማለት እኔ ስሜቴን በጣም ነው ለመቆጣጠር እየሞከርኩ ያለሁት። አሁን ድጋሚ ስለሰማሁት ነው ተረጋግቼ ያያችሁኝ። ኤልሳ ላይ የደረሰው ነገር፣ ኤልሳ የተደረገችውን ነገር በጠቅላላ ስሰማ ራሴን መቆጣጠር አቅቶኝ ነበር። ከሚባለው በላይ የማይሆን ስሜት ውስጥ ገብቼ ነበር። የተፈጠረውን ነገር በጠቅላላ ስታጫውተኝ ከ2 ቀን በፊት በቃ confused ሆኜ ነበር ከሚባለው በላይ። በቃ እንዴት ብዬ ልንገራችሁ፣ ውስጤ እሳት ነበር ሲነድ የነበረው። ማለት እኔ እነዚህ ሰዎች በቃ ምን እያደረጉ እንደሆነ አላውቅም። ምን እየፈጠሩ እንዳሉ አላውቅም። ምን እንደሚፈልግ አላውቅም። ይሄ ሰውዬ አቶ ኤፍሬም የተባለ ሰውዬ ምን እንደሆነ አላማው አላውቅም። ብቻ እጄ ላይ ጥሏል፣ አይቀርለትም። ከ2 ቀን በፊት ሳናግራት እንደዚህ አልነበረች፣ ማለት ደህና ነበረች። አሁን even ያለነው ቤቷ አይደለም፣ የእሷ ቤት አይደለም ያለነው።
ሰው ቤት ነው ያለ ነው። ሰው ቤት ተደብቃ ነው ያለችው። ለምን ተደበቀች የሚለውን ደግሞ አብረን እንስማ። እሺ፣ እኔ ከ2 ቀን በፊት ሳገኝሽ በ normal ነበረ፣ ቤትሽ ነበር የተገናኘ ነው። አሁን ምን ተፈጥሮ ነው እዚህ የተገኘሽበት ምክንያትስ ምንድን ነው?
ያው ማለት ከ2 ቀን በፊት አዎ ልክ ነህ፣ አውርተን ነበረ ከአንተ ጋር ያለውን ነገር። ግን አንተ ጋር እንደመጣው ማን እንደነገራቸው አላውቅም።
ማለት እኔን እንዳናገርሽኝ ያውቀዋል?
አዎ፣ አንተን እንዳናገርኩኝ ያውቀዋል።
ከካሜራ ውጭ ነው የሰራ ነው፣ ከሚዲያ ውጭ ነው የሰራ ነው።
እኔ ራሱ እኮ ግራ ገባኝ። ማለት እንዴት ሊያውቁ እንደቻሉ አላውቅም። ግን በቃ መጥተው
ምንድን ነው የተፈጠረው?
ደበደቡኝ። እንዴት እንደዚህ ታደርጊያለሽ ምናምን ብለው ይሄ እጄ አሁን በቃ ማለት በጣም እያመመኝ ነው። በጣም መጥተውኛል። ታሽቼ ነው አሁን ራሱ ደህና የሆንኩት።
አይዞሽ፣ እሺ። ሕክምና ማድረግ ካለብሽ እናደርጋለን።
እና መንቀሳቀስ ሁላ አይችልም ነበር እጄ ማለት ነው። ሽባ አድርገው ነበር እጄ።
የዛኑ ቀን ነው የመጡት?
አዎ።
እሺ፣ አይዞሽ።
እኔ እንጃ አላውቅም። የሆነ መፍትሄ ግን ብታደርግ ደስ ይለኛል።
ምንድን ነው ማለት ምንድን ነው ያለሽ? መጥቶ ምንድን ነው ያደረጉት? ንገሪኝ፣ በደንብ ንገሪኝ።
ለምን እንደዚህ ያደረግሽ? ማን ተናገር ያለሽ ምናምን ብለው ደበደቡኝ።
እሺ።
አንደኛው በገዛ ምላስሽ ብሎ ጩቤ ያወጣብኝ ሊገለኝ ነበር እኮ በቃ ማለት ለትንሽ ነው እግዚአብሔር ሲያተርፈኝ። እንደዛም ደብድቦኝ እጄን ሽቦ አድርጎኝ ከሱም ሰው ደግሞ ጩቤ ያወጣብኝ። ጩቤ ሲያወጣብኝ በቃ ጮኩኝ። በምጮህበት ሰዓት ጎረቤት ምናምን እንዳለ ተሰበሰበ። ጎረቤትን መጮህ ጀመረ በቃ ማለት ከዛ በዛን ሰዓት ሮጠው አመለጡ። በግብ ላይ ዘሎ ወጡ።
አልተያዙም?
አልተያዙም። እኔ ቆይ መናገር የለብኝም ነበር? እውነታውን ማወቅ የለባችሁም ነበር እናንተ? ማለት ጥፋቴ ምንድን ነው? እኔ
ይኸውልሽ ሄለን፣ ያደረግሽው ነገር በጣም ጥሩ ነው። የነገርሽኝ የሰጠሽኝ መረጃ ለእኔ ጠቃሚ ነው። ሲጀምር እንደ አንድ ምስክርም ጭምር ነሽ። ጥሩ ነው ያደረግሽው።
እኔ ችግር የለውም። በቃ እኔ ተጎድቼ ቢያንስ መፍትሄ ካገኘ ችግር የለውም ይሁን፣ መፍትሄ ብቻ ይምጣ።
ሲጀምር አትሙት ያለ ነፍስ እነሱ ስለፈቀዱ አይገሉሽም። እንኳን ተረፍሽ። ከዚህ በኋላ ማድረግ ያለብኝ እኔ ያደርጋለሁ።
አንተንም አላውቅም።
ይኸውልሽ
እኔ ለአንተም እፈራለሁ ያልሆነ ነገር እንዳያደርጉ። ሰዎቹ በጣም ከባዶች ናቸው ከምነግርህ በላይ ማለት ነው።
አውቃለሁ።
ምንም ነገር አያመልጣቸውም፣ ምንም ነገር ማለት ነው። እና ራስን ብትጠብቅ ጥሩ ይመስለኛል አንተ ራሱ።
እሺ፣ even እኔን ስላገኘሽ ደብድቦሽ ሊገሉሽ የሞከረው ራሱ ድጋሚ እኔን ለማግኘት መሞከር ማሰብሽ በጣም ጥሩ ነው። እውነት አመሰግናለሁ። ድጋሚ ያደረጉሽን ነገር ስለነገርሽኝ አመሰግናለሁ። ምክንያቱም ከዚህ በኋላ ለአንቺ ኃላፊነት አለብኝ። አንቺን የመንከባከብና አንቺን የመጠበቅ ስራ ኃላፊነት አለብኝ ከዚህ በኋላ። ስለዚህ ምንም እንዳትጨነቂ። እኔ ነገሩን ስሰማ በቃ ተመልካቾችን ማወቅ አለባችሁ ብዬ ነው ስለዚች ልጅ ካሜራ ይዤ የመጣሁት። ቀደም ሲል ያለ ካሜራ ነበር ያናገርኳት። አሁን ደግሞ ካሜራ ይዤ የመጣሁት በቃ ማወቅ ስላለባችሁ ብዬ ነው። ምክንያቱም እንዳያውቁ እነሱ እሷን ማናገሬን ምንም ነገር እንዳያውቁ ብዬ ነበር ያለ ካሜራ ያናገርኳት ከዚህ በፊት። ሁሉ ነገር በካሜራ መሆን የለበትም። ከካሜራ ጀርባ መሰራት ያለባቸው ስራዎች አሉ። ለዛ ብዬ ነበር ከካሜራ ውጭ ያናገርኳት። ነገር ግን እንደዛም ሆኖ ስላላመለጣቸው ከዚህ በኋላ በካሜራ ነው ሁሉን ነገር ማደርገው። እንደውም ማወቅ ካለብህ እንድታውቅ እፈልጋለሁ ኤፍሬም። እጄ የገባ ቀን ግን እኔ አያርገኝ። ለማንኛውም ጫኝና አውራጅ አልሽውና ልጅም አድራሻውን ትሰጭኛለሽ። እያንዳንዳቸውን ለቃቅሜ ያወጣችኋለሁ። እያንዳንዳቸውን ማለት ነው።
ግን ራስን ጠብቅ።
እሺ። አቶ ኤፍሬም ስር የምትልከሰከሱ በጠቅላላ፣ ለአቶ ኤፍሬም የምታጎበድዱ በጠቅላላ ማለት ነው። ኤልሳ ላይ ይህን ሁላ በደል ያደረሳችሁ በጠቅላላ እኔን አያርገኝ ከኔ ጋር ስትገናኙ ምን እንደሚፈጠር አሳያችኋለሁ። ምን እንደማደርግ አሳያችኋለሁ። አቶ ኤፍሬም በገንዘብ ነው አይደል የገዛችሁ? ምናልባት ሞት ልፈሩ ይችላላችሁ ከእሱ ጋር እሱንም ቢስትሉ፣ እኔ ደግሞ ኤልሳ ላደረጋችኋት ነገር እሱን ከምፈሩት በላይ እኔ እንድፈሩኝ አደርጋችኋለሁ። ብትችሉ ራሳችሁ እጃችሁን ስጡ። ያ ነው የሚሻላችሁ። ለህግ አሳልፋችሁ እጃችሁን ስጡ። ለእኔ አይደለም፣ ለህግ አሳልፋችሁ እጃችሁን ስጡ። ተደብቃችሁ ግን አታመልጡኝም። አገኛችኋለሁ። ያላችሁበት በጠቅላላ አገኛችኋለሁ። ለማንኛውም እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ነው። ማደርገውን አሳያችኋለሁ። አንቺ ደግሞ አድራሻውን ትሰጪኛለሽ። ሄለን ምንም የሚያስፈራሽ የሚያሰጋሽ ነገር የለም። እኔ እነ ቴዲንም ሁሉንም ቡድን አሰባስብና ቤት እንቀይራለን። የአንቺን ቤት እቀይራለሁ። እሺ ይኸውልሽ ከዚህ በኋላ እኔ የአንቺ ኃላፊነት አለብኝ።
ችግር የለውም። እኔ እኮ
ምክንያቱም ስለ ኤልሳ እንደዚህ አይነት ጠንካራ መረጃ እስካሁን አላገኘሁም ነበር። የሆነችውን ነገር የማውቀው ነገር የለም። እዚህ ነች፣ እዚያ ነች፣ እዛ ነች፣ እዚህ ነች የሚለኝ ብቻ ነበር። አሁን ግን በእርግጥ እሷ ላይ እየተፈጠረ የነበረውን ነገር ስላሳወቅኝ በጣም አመሰግናለሁ።
ችግር የለውም።
በዛም ምክንያት ደግሞ ለደረሰብሽ ጥቃት፣ ለደረሰብሽ ድብደባ፣ የግድያ ሙከራ
እኔ ደህና ትሁን፣ እሷ ትገኝ፣ ችግር የለውም።
በጣም አዝናለሁ።
እና አንተም ራስህን ጠብቅ።
እሺ። ከዛሬ ጀምሮ እንግዲህ ሄለን ከኔ ጋር ነው የምትሆነው። የኔ ሰዎች አሉ፣ መኪና አለ፣ መኪና ላይ ያስገቡሻል። ከኔ ጋር ትሄጃለሽ። ሙሉ በሙሉ ደግሞ እቃሽን መቀየር እቃሽን ሙሉ በሙሉ ነገ በሌሊት ወይ ደግሞ ዛሬ ማታ ጭኜ መውጣ ይሆናል ማለት ነው ከቤትሽ። ምንም የሚያስጨንቅሽ የሚያሳስብሽ ነገር የለም። ለቤተሰቦችሽም እንዳትሰጊ። ቤተሰቦችሽም ጋር አስፈላጊ ከሆነ አሁኑኑ ጥበቃ መላክ እንችላለን። ምንም የሚያሰጋሽ ነገር የለም ማለት ነው። እሺ።
እሺ፣ በጣም ነው።
አስፈላጊ ከሆነ ደግሞ ወደዚህ እናመጣቸዋለን እነሱ ነው።
አዎ፣ ማለት እኔ ከምንም በላይ የእኔ ችግር የለውም። ቤተሰቦቼ ግን ምንም ነገር እንዲሆንብኝ ለእነሱ በጣም ዋጋ
በቃ ችግር የለውም። ቤተሰቦችሽንም ቢሆን አምጥተን ከአንቺ ጋር እዚህ አብሮሽ እንዲሆኑና በእኛ ከለላ ስር እንድትሆኑ አደርጋለሁ። ይሄ ነገር ሁላ እስኪቋጭ ድረስ ማለት ነው።
እሺ፣ በጣም ነው የማመሰግነው።
ምንም አይደል። ለማንኛውም ውድ ቤተሰቦች እስኪ የምናደርገውን ነገር የሚፈጠረው ነገር ወደ እናንተ የማደርሳችሁ ይሆናል። መልካም ጊዜ። እንግዲህ ውድ ቤተሰቦች ያው ያለውን ነገር እንግዲህ ተነጋግረን እነ ቴዲም አብሮኝ ነው ያለው፣ ሌሎችም ልጆች ተጨማሪ ይዘናል። ምክንያቱም ስለ ልጅቷ ያለውን ነገር ስለ ሄለን ያለውን ነገር በጠቅላላ ካወራን በኋላ እንግዲህ እሷም አድራሻውን ጠቁማን አድራሻው ላይ ተገኝተን እንግዲህ እየጠበቅን ነው ያለ ነው ማለት advantage ኡን ሰዓቱን እየጠበቅን ያለ ነው። ስለ ልጁ ሙሉ መረጃና ፎቶንም ጭምር ነው ያገኘነው። ስለዚህ በጥሩ ሁኔታ እንግዲህ ክትትላችንን እያጠናከርን ነው የምንገኘው። ቴዲም ካጠገብ ያለ ከዛ ባሻገር ደግሞ እንግዲህ እንደተነጋገርነው ቴዲ ከተመቻቸልን ዛሬ ማታ ካልሆነ ደግሞ በሌሊት ተነስተን የሄለንን ሙሉ የቤት ዕቃ ጭነን ወደ አዲሱ ወደ አዘጋጀነው ቤት የምንወስድ ይሆናል ማለት ነው።
ነገሮች በጣም እየፈጣጠኑ ነው ያሉትና እኛም መፍጠን ሳይጠበቅብን አይቀርም።
አዎ ያለው ጉዳይ በጣም እንትን ነው። ምክንያቱም እኛ እኔ እንግዲህ ከካሜራ ውጪ የዚችን ልጅ አግኝቼ ማውራቴን እነሱ ከደረሱበት አሁን ደግሞ በካሜራ መቅረጼን ደግሞ ያለውን ነገር ማወቅን እንዲሁም ደግሞ አሁን ስለምንጠብቀው ልጅ information እንዳለን ካወቁ ሌላ ችግር ሊፈጥሩ ስለሚችሉም በአፋጣኝ እንግዲህ ወደ ቤተሰቦቿ ቤትም እንግዲህ ሰዎች ልከናል። ቤተሰቦቿን ወደኛ እንዲያመጡ ከኛ ጋር እንዲሆኑና እሷን ተቀላቅለው በእኛ protect ስር እንዲሆኑ እንግዲህ የቻልነውን ነገር እያደረግን ያለ ነው። ለማንኛውም እንግዲህ ፈጣሪ ይርዳን፣ ጥሩ ነገር እናገኛለን። ስለ ኤልሳ አዲስ መረጃም እናገኛለን ብዬ አስባለሁ።
አዎ በሚገባ።
ስለዚህ ውድ ቤተሰቦች እንግዲህ ያለውን ነገር አብረን የምናየው ይሆናል። ክትትላችንን በደንብ አጠናክረን ነው ያለ ነው። እንግዲህ ጥሩ ነገር እናገኛለን ብዬ አስባለሁ። መልካም ጊዜ፣ መልካም ቆይታ። አብራችሁ ነው። እንግዲህ ጥበቃው በጣም ሰዓት እየፈጀ ያለበት ሁኔታ ነው ያለው። ማለት በተቻለን መጠን በትዕግስት ነው እየጠበቅን ያለ ነው። ምክንያቱም ቀኑ ሙሉ ነው እዚህ ጋር እየዋልን ያለ ነው ማለት ይቻላል። አንደኛ ያው ተከራይ ነው ልጁ፣ እንደተነገረን ከሆነ ግቢ ውስጥ ተከራይ ነው። ግቢ ውስጥ ደግሞ ብዙ ሰዎች አሉ፣ ህጻናቶች አሉ፣ ብዙ ነገሮች አሉና ድንገት ብንገባ ሳናናግራቸውን ብንገባ ሌላ ግርግር ከመፍጠር ብለን ነው እንግዲህ በውጪ ለማድረግ ነው ሁሉንም ነገር አስበን እየሰራን ያለ ነው። የፈጀውን ሰዓት ይፍጅ፣ ወይ ሲገባ ወይ ሲወጣ ማግኘታችን አይቀርም ብለን ነው እንግዲህ አሁን ይኑር አይኑር የምናውቀው ነገር ስለሌለ ማለት ነው። ስለዚህ እስኪ በተቻለን አቅም በትዕግስት ጥበቃችንን አድርገን በእጃችን የምናስገባው ይሆናል ብዬ አስባለሁ። ምን የምትለው ነገር አለ?
እዛ ያሉት ነገሮች እንዳለ እንደሚያመለክቱት በቅርብ ሰዓት ውስጥ እጃችን ይገባል ብዬ አስባለሁ። ያሉን መረጃዎች እንግዲህ እንደሚያሳዩት ከሆነ ቤተሰቦቻችን እዚህ አካባቢ ላይ ተከራይቶ እንደሚኖር፣ እዚህ አካባቢ በጣም ገባ ወጣ እንደሚያበዛም ተነግሮናልና በላይም በታችም እንግዲህ ቲሙን አሰማርተን እየጠበቅን ያለ ነው። ዛሬ ጥሩ ውጤት ላይ እንደርሳለን ብዬ አስባለሁ። ሉሌ።
ማለት ይሄ ልጅ ብዙ ነገር ያውቃል ብዬ አስባለሁ። ምክንያቱም አንደኛ እዛ ድርጅት ላይ ተቀጥሮ በተሸካሚነት በጫኝ አውራጅነት የሚሰራ ልጅ ነው። ከዛ ባሻገርም ደግሞ ማለት ነው አብሮት የሚሰሩት ልጆች እነማን እንደሆኑ፣ እንደዛ ሲያደርጉ የነበሩ፣ ኤልሳ ላይ ጥቃት ሲፈጽሙ የነበሩት አንደኛው እሱ ስለሆነ ሌላ ጥቃት ሲፈጽሙ የነበሩ ልጆች እነማን ናቸው የሚለውንም ነገር በአግባቡ የሚያወጣ ይሆናል ማለት ነው። ከዛ ባሻገር ደግሞ ሌላ ኃላፊ ነን ተብለው የሚታሰቡትንም ሰዎች እንደዚሁ ያውቃቸዋል። ትዕዛዝ የሚሰጡትን ሰዎች እነማን እንደሆኑ በአግባቡ ይጠቁመናል ብዬ አስባለሁ። ለማንኛውም እስኪ በትዕግስት አብረን እንቆያለን። ከታች እየመጣ ነው ተብሎ ተነግሮ፣ አዎ እየመጣ ነው። አዎ እሱ ነው፣ እሱ ነው፣ እሱ ነው።
አባ ነው የምሮጠው።
ወዴት ነው የምሮጠው?
የት አባ ነው የምሮጠው?
የት ነው የምሮጠው?
ስማ፣
ምን አረኩኝ? ምን አረኩኝ?
ዝም በል።
ምን አረኩኝ?
ምን አረኩኝ? ምን እንዳደረክማ ራስህ ታውቃለህ።
ምንም ያረኩት ነገር የለም።
አንተ ነህ ኤልሳን ስትጫወትባት የነበረው? አንተ ነህ ኤልሳን ስትጫወትባት የነበረው? ስማ፣ አንተ ነህ ያናገረው።
ምንም ያረኩበት ነገር የለም።
ተነስ፣ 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 ተነስ። ስማ፣ የት አባ ልትሄድ ነበር የምሮጠው?
ኧረ ምንም እኔ የማውቀው ነገር የለም እኮ። ምንድን ነው?
እንካ ስልኩን ያዘው። ምንም ልቀቀኝ፣ እንዳትይዘኝ፣
ምን እንደሆነ ራሱ አላውቅም እኮ እኔ ሲጀመር። በምን እንደያዛችሁ ራሱ አላውቅም።
ኧረ እባክህ ምን ስላየህ ነው ታዲያ ሮጠህ የሄድከው? ቀና ብልና አናግረኝ። እና ምን ስለሆንክ ነው የሮጥከው?
በቃ እናንተን ሳያችሁ ምንም አላማራችሁም እና በቃ።
ኧረ እባክህ እኛን ስታየን ምንም አላማርንም። ለዛም ሮጥክ። ምንም ነገር
እኔ ምንም የማውቀው ነገር የለኝም። ሲጀመር እኔ ተሸክሜ የምበላ ስራ ሰርቼ የምበላ ሰው ነኝ እንጂ ምንም እንደዛ አይነት ወንጀል ምናምን
እሱማ ተሸክመህ ነው የምበላው አውቃለሁ። ትሰማኛለህ? አሁን ግን ስለሚያሰሩ አሰሪዎችና ስለምታውቀው ነገር በጠቅላላ እንድነግረኝ ነው የምፈልገው።
እኔ ምንም የማውቀው ነገር የለኝም።
እና ኤልሳን የት እንዳደረጋቻት እንድነግረኝ ነው የምፈልገው። ሰማኛ? ሰማኛ? ሰማኝ?
አዎ።
ያለውን ነገር እውነታውን እንድነግረኝ እፈልጋለሁ። እምቢ ካልክ ግን ማለት ነው አፈር ነው ማበላ። እሺ? ኤልሳን ምን ስታደርጓት እንደነበረ እያንዳንዷን ነገር አውቄያለሁ። ይኸውልህ፣ ካረካት ነገር አንጻር ማለት ነው ልገልህ ሁላ እፈልጋለሁ። ነገር ግን አሁን የምፈልገው የት እንዳደረጋችኋት እንድነግረኝ ነው።
እኛ እሷን ጠብቁ ተብለን እዛ እንጠብቅ ነበረ በምንሰራበት ቦታ። ከዛ በኋላ ቤት ቀየረች ምናምን ተባለ። እኔ ምንም አውቀው ጉዳይ የለኝም ሲጀምር ምንም
ይኸውልህ እኔ እየጠየቅኩ ያለሁት ኤልሳን ስላደረጋችኋት ቦታ ነው። ኤልሳን የት ነው ያሰራችኋት? መጀመሪያ መጋዘን አስራችኋት እንደነበር አውቃለሁ። ከዛ ከደረስንባችሁ ሲደረስባችሁ ኤለን ለእኔ እንደነገረች ስታውቁ ከዛ ወስዳችሁ ቦታ ቀይራችኋታል። ቦታው ላይ ሄጄ አጥቻታለሁ በሰዓቱ። ስለዚህ ኤልሳ የት ነው ያለችው?
እኔ እንዳንተ ወሬ ነው የምሰማው፣ ከሰዎች ነው የምሰማው። ምንም አለማውቀው ጉዳይ የለኝም።
ስነ ስርዓት ለምን አትይዝም? የምትጠይቀውን ብቻ መልስ። እሺ፣ የሰማኝ ነው።
ማውቀው ነገር የለኝም እኮ ነው የምልህ።
የምትጠየቀውን ብቻ መልስ።
ቆይ ይኸውልህ ትዕግስቴን እያስጨረስከኝ ነው። እኔ ትዕግስቴን እያስጨረስከኝ ነው። የምታውቀውን ነገር ብትነግረኝ አይሻልም?
እኔ እዛ ድርጅት ውስጥ ተሸክሜ ነው የምበላው። ምንም አውቀው ነገር የለኝም።
ተሸክመህ ነው የምትበላው። ከዛ ኤልሳን
ጠብቁ ተባለ፣ እየጠበቅን ነበረ። አሁን የት እንደወሰዱ ቤት ቀየረች ተባለ።
እና ስትጠብቃት
የት እንደወሰዷት አላውቅም ሲጀመር።
አውቃለሁ ማለት አንድና አንድ ነገር እንድነግረኝ የምፈልገው የት እንዳረጋችኋት ብቻ ነው።
አንተ እንደሰማ ስላወቁ በቃ ቦታ ቀየሯት ምናምን ተባለ። እኔ ቦታውን ያው በአቅጣጫ አልስትም፣ በቃ ላሳይ ይችላሉ።
አንተ ምን ነበር ስራ?
እኔ በቃ እዛ ሰርቼ ነው የምበላው፣ ጠብቅ ምናምን ተብሎ ነበረ።
እሷን ጠብቅ ተብለህ እናንተ እናት እሷን እየደፈርክ ነው ወይ?
አዎ። እኔ እንደዚህ ምንም ነገር የለም።
እየደፈርክ ነው የምትጠብቃት? ስማ፣ እየደፈርክ ነው ወይ የምትጠብቃት? አንተ
የለሁበትም እኮ ነው።
ምን አባ ነው የሌለህበት? አንተ ቆሻሻ ምንድን ነው የሌለህበት? ንገረኝ፣ ምንድን ነው የሌለህበት? ንገረኝ።
እኔ የለሁበትም እኮ ነው የምልህ። ምንድን ነው የምትለኝ አንተ?
ና ና ና ውሰደኝ።
ቅናሹ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ ለቡ መብራት ኃይል ግንባታቸው ከ50% በላይ የደረሱትን ቅንጡ መኖሪያ ቤቶች በካሬ 19 ሺህ ብር ቅናሽ አድርገናል። ይምጡ። ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ እንደ ምርጫው እስከ 25 ዓመት ከሚቆይ 60% የባንክ ብድር ጋር አቅርበንሎታል። ቀድሞ ከመጡ ለ3 ቀናት ብቻ በሚቆየው የ8% ቅድመ ክፍያ ይስተናገዳሉ። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ የዚህ ዕድል ተጠቃሚ ለመሆን ንስር ሚዲያን ማየትዎን ጠቅሰው በ0997 398676 አሊያም በ0997 248676 ላይ ይደውሉ።
እንግዲህ ውድ ቤተሰቦች በሚገርም ሁኔታ ባልታሰበ ሁኔታ እየደረሱባት ስለሆነ አካባቢዋን ለቃ ቤቷን ለቃ እንድጠፋ እያደረግን ያለ ነው። ማለት እንድጠፋ ስላችሁ ሁሉ ነገር በእኛ ቁጥጥር ስር እንዲሆን እያደረግን ያለ ነው። ቴዲ እንግዲህ የገጠመ ነገር ትንሽ ውጥንቅጡ የወጣ ያልተረጋጋ ወይ ደግሞ የፈጠነ ነገር ነው።
ያው ባላሰብንበት ባልጠበቅንበት ሰዓት ነው ነገሮች እየፈጣጠኑ እየሄዱ ያሉት። ስለዚህ እኛም ደግሞ ያው ማድረግ ያለብን ነገር ስላለ ነው አሁን ይሄን ነገር እያደረግን ያለ ነው። ሰዎቹ ከጠበቅናቸው በላይ በጣም ፈጣኖች ናቸው። መረጃም በደንብ አላቸው።
አዎ እና እያደረጉ ያሉት ነገር ጥሩ ስላልሆነ እነዚህም ሰዎች ላይ ወይ ደግሞ እቺ ልጅ ላይ የከፋ አደጋ ከመድረሱ በፊት እኛ ራሳችን protect ለማድረግ ያለውን ነገር እንግዲህ እቃውን እያስጫንን ይዘናት እየወጣን ነው ያለ ነው ማለት ነው። ለማንኛውም እስኪ ቀጣይ የሚሆነውን አብረን የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ሁኑ።